بدي أحكي لكم عن شخص صعب الوصوف إليه، وهي أمي، دنيتي وجنتي وعالمي وكل حياتي، فالله يخلي لي إياك وما يحرمني منك.
ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ሰላም፣ እንዴት ናችሁ? ከኔ ጋር ለሁላችሁ ሁሉ ሰላም ነው። እናንተስ እንዴት ናችሁ? እንዴት ቆያችሁ? ኢንሻአላህ ዛሬ እንደምትመለከቱት ብቅ ብያለሁኝ እና ብቅ ያልኩበትም እንደምትመለከቱት ኩሽና ውስጥ ሆኜ እንጀራ ለመጋገር ነው። እንጀራ ልጋግር ማለት ነው። ስለዚህ እንጀራ ለመጋገር ደግሞ ምን ምን መቅረብ አለበት፣ ምን ያስፈልጋል የሚለውን ያው ለእናንተ ትቼዋለሁ። የሚያስፈልገውን ነገር ሁሉ አቀራርቤ ያው ልጋግር በዚህ ልክ ቀርቤያለሁ ማለት ነው። እና ውድ ተመልካቾቼ ዛሬ ኢንሻአላህ የመጣሁት በዚህ ልክ ነው ማለት ነው። እንጀራ ለመጋገር ባለፈው የመጀመሪያ የለቀኩት ቪዲዮ ካስታወሳችሁ የመጀመሪያ ያልኳችሁ ከኩሽና ጋር ተይዞ እያቀጠንኩ ነበረ፣ ሊጥ እያቀጠንኩ ነበረ እና ስለዚህ እንዳይረዝምባችሁ ብዬ ቆርጬዋለሁ። ዛሬ ደግሞ part two እንበለው እንጀራውን እየጋገርኩ ማለት ነው። እስኪ እንግዲህ ዛሬ እንጀራው ምን ይመስላል? እንዴት ነው የባለፈው ያቀጠንኩት ሊጥ ሀሪፍ ሆኗል ወይስ ዝም ብሎ ነው የሚለውን ዛሬ እንግዲህ በዚህ ልክ እናየዋለን ማለት ነው። ያው እኔ ነግሬያቸዋለሁ፣ ግን ሀሪፍ እንጀራ እንደሚሆን እኔ ሙቅ ውሃ አይበዛብኝም አያንስብኝም ብያለሁኝ። ያው ለራስ ሲቆርሱ ያሳንሱ ነው አይደለ? እንደዚህ ብሎ ራስን ከፍ ከፍ እና ለማንኛውም ዞሮ አቅጥኜ ነበረ ካስታወሳችሁ። ስለዚህ ዛሬ ልጋግር ነው። እንደምትመለከቱት ማንሰሻው ምናምን አድርጌ ትንሽ ሰማ ብሏል። በውሃ ከፍ ከፍ አድርጌ እያሰስኩት ነው ማለት ነው ለጉድ። ስለዚህ ከዚህ በኋላ እንደ እንጎቻ ጋግርና ስለዚህ እንጎቻው ይታያል። ሙቋ በዝቶበታል አንሶታል ወይስ እንዴት ነው ምናምን የሚለውን አብረን የምናየው ይሆናል። ያው የሚወጣ እንጀራ ከምጣዱ ያስታውቃል ይባላል። ሲታይም ሀሪፍ ነገር ይመስላል። በነገራችን ላይ በዚሁ አጋጣሚ እንግዲህ comment የመጀመሪያ comment የጻፈ እንጎቻውን እሱ ይበላል። ስለዚህ አህሪቡ ብያለሁኝ። እንጎቻ ማንም ያስታውስ እንጎቻ ይላሉ የኛ አካባቢ እኛ ማህበረሰብ እኛ አካባቢ ያለንበት በተለይ እናቶች ምናምን። አይ ባወራችሁ ታሪኩ ብዙ ነው። እንጨት ሰብረን ከመጣን ወይም ታች ከብታ ምናምን ማሳ ቦታ እርሻ ቦታ ውለን ምናምን ከመጣን እንጎቻ አለችለት ለኑሩ እንጎቻ ወይም ለእንትና እንጎቻ ምናምን ተብላችሁ አታውቁም? ይሄ ትውስታ ያለበት እስኪ ማን ነው? ስለዚህ ከምንም በላይ ደግሞ እንጎቻ ይበልጣልና የመጀመሪያውን እንጎቻ የሚበላው ማን ነው? አሪቡ ብያለሁኝ። ለነገሩ ፍቅር ካለ ለሁሉም ይበቃል። ሁላቸውም አሪቡ እና ውድ ተመልካቾቼ ፌስታሉንም አምጥቼ አዘገጃጅቼ ሁሉ material የሚያስፈልገውን ነገር አቀራርቤያለሁ ማለት ነው። ሰፌዴን ደራርቤያለሁኝ። ስለዚህ ከዚህ በኋላ እንግዲህ ሊታይ ነው፣ ልጀምረው ነው። እስኪ የመጀመሪያው እንጀራ እንጎቻ ይሄ ነው። እንደ እንጎቻ ሞክር ያደረኩት ያስታውቃል። በቃ የሚወጣ እንጀራ ገና ከምጣዱ ያስታውቃል ይባል የለም። የሚገርም እንጀራ ነው ማለት ነው እንደምትመለከቱት ውድ ተመልካቾቼ። ስለዚህ በዚህ ልክ እየከደንኩ እየከፈትኩ እየጋገርኩኝ እዘልቃለሁ ማለት ነው። ያው የኩሽና ስራ እንዲህ እንደ ቀላል ቀልድ መስሎ ይታያል፣ ግን በጣም ከባድ ነው። ውስጥ ገብቶና ሰርቶ ላየው ብቻ ነው ምን ያህል ብቻ እሳቱ ብቻ እንደሚጋረፍ። በተለይ ገጠራማ አካባቢ እንደዚህ በማገዶ ምናምን የሚጠቀሙ ሰዎች ትንሽ ከበድ ይላል ሁኔታው። ብቻ አላኩል ያህል አልሐምዱሊላህ ዋናው ጤና ቀላል ነው ሁሉም ነገር። ስለዚህ እኔም ተመችቶኝ በዚህ ልክ እየጋገርኩ ትገኛለሁኝ። እና ያው ኩሽና ቀለል አድርጎ ላይ ተዋት ኩሽና ኩሽና ሶስት ፊደል ወይም kitchen ይሏታል። ያችም ሶስት ፊደል ናት፣ ግን ብዙ ነገር ይዛለች እዛ ውስጥ ሁሏም ነገር የምታነቃቃው ሁሏም ነገር ኩሽና ውስጥ ናት ያለችው። ኩሽናማ ብዙ ትውስታ አለችብን እኮ።
ስለዚህ ዛሬ በኩሽና አንደኛውን ለሰው ልጅ መሰረት ከሚባለው ውስጥ አንደኛውን ነገር ይዤ የመጣሁላችሁ እንጀራ መጋገር ነው። ስለዚህ ይሄን ይመስላል እና ጠባም ሲልብኝ ማንሰሻ ነስነስ እያደረግኩኝ ከደን አርጌ እስከሚሰማ፣ አይ እንጀራውስ የሚገርም ነው። ኧረ ይሄ ለአንድ ሰው ብቻ አይደለም፣ ቤተሰብ የሚያበላ፣ ቤተሰብ የሚያበላ። አብሽሩ አህሪቡ፣ የሚገርም ነው። ይሄ የእናት እንጀራ ነው ይመስለው። የእናቶች መቼም ጉንጥፍጥፍ ያለ ነው። እነሱ ያስለመዱንን ኩረጃ ኮርጄ ነው መሰለኝ። ስለዚህ ውድ ተመልካቾቼ ቪዲዮዬን እያያችሁ ስለሆነ በጣም አድርጌ አመሰግናለሁኝ። ዛሬ የመጣሁት በዚህ ልክ ነው። አሁንም ቪዲዮዬን እስከ መጨረሻው ይልኝ። ሁላችሁም ግን እንደነገርኳችሁ like በማድረግ እንዲጀምሩ ነው። አሁንም ማሳሰቢያ like አድርጉ፣ like በማድረግ ጀምሩ። ስለዚህ ወደፊት ደግሞ ብዙ የሚታዩ ነገሮች አሉት ማለት ነው። ለዛሬ ይዤላችሁ የመጣሁት ይሄን ነው ኢንሻአላህ። እና ብዙ ቀልድ የመሰሉ ግን አስተማሪ የሆኑ ብዙ ቁም ነገሮች አሏቸውና ይህን ይዤላችሁ የመጣሁት። በዚሁ አጋጣሚ ማሚንም እናቴን አሟታል፣ ዱአ አድርጉልኝ አፊያዋን እንዲመልስላት። እና ውድ ተመልካቾቼ ያለ እናት ሁሉም ባዶ ነውና ስለዚህ እናቴን አፊያዋን እንዲመልስላት ሁላችሁም በዱአችሁ። እና ውድ ተመልካቾቼ ለዛሬ ይዤ የመጣሁት ይህን ቪዲዮ ነው። እስከ መጨረሻ አሁንም እዩ። በሌላ ፕሮግራም በሌላ ቪዲዮ ባላህ ፈቃድ እመጣለሁ። ለዛሬ ያስኩት ይህን ይመስላል። ሰላሙ አለይኩም ወረህመቱላሂ ወበረካቱሁ።